ይኸውና የምጋግረው በዚህ ነው። ይሄ የፒዛ መጋገሪያ ነው። ከታች ቅጠል አድርጌ ሊጡን አድርጌ ያለውና ከላይ ቅጠል አድርጌ ነው። በደንብ እንደዚህ አድርጋችሁ እንደምታዩት ይኸውና እዚህ ጋር ሊጡን በደንብ እዚህ ጋር አድርጌ ያለው በደንብ ካስተካከላችሁት በኋላ፣ ከጠፈጠፋችሁት በኋላ ከላይ ኮባውን ትሸፍናላችሁ ማለት ነው። ኮባ ዙሪያውን አድርገን በደንብ ከሸፈን በኋላ እንዳይነፍስ ጥሩ ሆኖ እንዲበስልልን በደንብ አድርገን እንሸፍነዋለን። ከዛ በኋላ oven ውስጥ ለመለኮስ ተዘጋጅቼ ማለት ነው። Oven ውስጥ አስቀምጠዋለሁ። ለ30 ደቂቃ ቁጭ አረግና ትንሽ ኩፍ እስከሚል እጠብቀዋለሁ on ከማረጌ በፊት። እና ከዛ በኋላ ጠብቀን ከ30 ደቂቃ በኋላ ጠብቀን በ350 ለአንድ ሰዓት ያህል ምንም ሳንነካ ሳንከፍት እናበስላለን። ከዛ በኋላ ስናወጣው እንደዚህ የሚያምር በጣም ቆንጆ ዳቦ ይሆናል ማለት ነው። እዩት እንዴት እንደሚያምር! በቃ ሽታው ልነግራችሁ አልችልም። በጣም ቆንጆ ነው። የቅጠሉና የትኩሱ ዳቦ ሽታ በጣም ደስ ይላል። በደንብ ደግሞ እንደበሰለ የሚያስታውቀው ስታዩት ራሱ ስትነኩት በደንብ ቃህ ብሎ ነው የበሰለውና ቅጠሉ ተሸፍኖ እንደዛ ስለሆነ በጣም ቆንጆ ነው። እንግዲህ እናንተም እንደዚህ ሞክሩ። ውስጡ ራሱ ደግሞ በደንብ ድርቅ ያለ ነው። እንደ ዳቦው ትልቅነት አይደለም። ቆርሼ አሳያችኋለሁ። በጣም ቆንጆ ሆኖ ነው የበሰለው። እንግዲህ እናንተም እንደዚህ አድርጋችሁ ሞክሩ። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ይህንን ቻናል ለመጀመሪያ ጊዜ የምታዩ፣ በአጋጣሚም ቢሆን ይህን ቻናል የምታዩ subscribe አድርጉ። ከኛ ጋር ቤተሰብ ሁኑ፣ ተቀላቀሉ። የደወል ምልክቷን ተጫኑ። ሌላ ጊዜ ቪዲዮ ሲሰራ እንዲደርሳችሁ የደወል ምልክቷን ተጫኑ። ሁላችሁም ደግሞ አብራችሁኝ ያላችሁ አሁንም ቪዲዮ ሲሰራ like አርጉ፣ comment አርጉ፣ share አርጉ። ሀሳብ አስተያየት ካላችሁ ደግሞ በማንኛውም ጊዜ ከመስጠት ወደ ኋላ አትበሉ። ይሄን ባሻሽል፣ ይሄ ማደግ ያለብኝን ወይም ደግሞ ይሄንን ብትሰሪ የምትሉት ነገር ካለ comment ላይ ጻፉልኝ። ሁላችሁንም በጣም አመሰግናለሁ። ዛሬ አብራችሁኝ ስለነበራችሁ አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።